እኛ በልጅነት የቦረቅንበትን መስክ እናንተ ለፎቶግራፍ አደረጋችሁት።
ምን ይደረግ ብለህ።
በል እንካ ቁልፉን።
አረ ዳድዬ ሳሪ ትይዛለች።
ስራ እንደሌለ እያወቀች ልታገባ የተዘጋጀች ሴት ልዩ ሴት ነች። እቺን ሴት እስክተዋወቃት ነው የጓጓሁት።
ችግር የለም።
በል ስትመለሱ አብራችሁ እንድትመጡ እዚህ ድረስ ይዛት እንድትመጣ እፈልጋለሁ።
እሺ፣ እሺ፣ ደስ ይለኛል።
Hello፣ ወይ ቢኒ፣ መጣሁ። በቃ ጨርሻለሁ። እሺ።
ሳሪ፣ ቢኒ ብር ላይ ስለሚችል ብር ያዥ እሺ።
እንዴ ቺስቶ ወንድ ላይ ነው እንዲህ ወደቀችው።
ዝም በል አንተ። እንግዲህ guys ለአንድ ሳምንት ከከተማ ስለምወጣ እንዳይደብራችሁ። እሺ?
እንዴ
ሻንጣዬስ? ከታች ነው። እሺ ኑ ሸኙኛ። Hello ቢኒዬ፣ እየወጣሁ ነው። ያው ቆይ እሺ፣ ግን ለምንድን ነው ከ photographer ኦቹ ቀድመን እንድንመጣ የተፈለገው?
የምነግርሽ ነገር አለ።
ምንድን ነው እሱ ቢኒ?
መጀመሪያ ቃል ትገቢልኛለሽ?
እኔ እናንተ ቃል ነው እንደሚያስረን ካልክ ግን እሺ።
አውቃለሁ የኔ ቆንጆ፣ እኛ ከቃል በላይ ነን። ግን ደስ እንዲለኝ ሳሪ፣
እሺ።
እኔ ሳራ አዱኛ
እኔ ሳራ አዱኛ
ከጎኔ ያለውን ቢኒያም ሰለሞን
ከጎኔ ያለው ቢኒያም ሰለሞንን
ባሌ አድርጌ ላገባውና
ባሌ አድርጌ ላገባውና
ማን ፈቅዶልህ ነው?
ማስፈቀድ ይጠበቅብናል።
ፈቃድ ና አሁን ጨላ አስጠጋ።
እሺ ስንት ነው?
ቆይ ለምንድን ነው የምትከፍያቸው? ኢትዮጵያ አይደል እንዴ? ለምንድን ነው የምንከፍላቸው?
ጀለሴ ስለታገስን ነው እንጂ ትንዘባዘባለህ።
በእናትህ በእናትህ።
እስቲ አንተ ዘርበል። ምን ሆነሃል አንተ?
አይዞሽ፣ ምንም አይሆንም። ተርፏል እኮ።
አይ ጋሽዬ፣ ምኑን ተረፈ ሰባብረውት።
በጣም እናመሰግናለን። እናንተ ባትኖሩ ምን ይውጠን ነበር።
Please አታልቅሺ። እኔ ሴት ልጅ ስታለቅስ ደስ አይለኝም። Good morning። እንዴት ነው? ሻል እያሉ ነው?
ደህና ነው።
Good. Okay። ሰላም ዋል።
አቤት ጋሼ።
የሚያስፈልጋቸውን ሁሉ አቅርቢላቸው። Okay።
እሺ።
እኔ ቤት ደርሼ መጣሁ።
እሺ።
ደህና ነው፣ ተመስገን ነው። ጥሩዎች ናቸው። ነገ ወይም ከነገ ወዲያ እንመጣለን። እሺ በቃ ቻው ቤት።
ይቅርታ፣ ሁለታችሁ ብቻ የምኖሩት? አዎ፣ እኔና ጋሼ ነን።
ምንድን ነው የሚሰራው?
ከአሜሪካን ሀገር ከመጣ እዚህ ትልቅ እርሻ አለው። የግብርና ስራ ነው የሚሰራ። አንዳንዴ እዚህ አሊያ ቤተሰቦቹ ጋር አዲስ አበባ እያለ ነው የሚኖር።
ኡፍ።
ደህና ነው፣ እግዚአብሔር ይመስገን ደህና ነው። አዎ፣ ምንም አይልም፣ በጎ ነው። ደህና ነው። እሺ።
እንዴት ነሽ?
ታርዬ ዛሬ ደግሞ ሰላምታ የለም እንዴ?
ስልክ ላይ ነሽ እኮ ብዬ ነው እማዬ። እንዴት ነሽ?
ጥሩ። ሰሞኑን ደግሞ ጠፋህ እኮ ታርዬ።
አለሁማ። ትንሽ ስራ በዛና ነው የጠፋሁት። አሽዬ ሰሞኑ እንዴት ነው?
ደህና ነው ተመስገን። አንዳንዴ ነው መድኃኒቱን አልወስድ እያለ እንዲሁ ሲበጠብጠን ያድራል።
አንቺም ብቻሽን። አይዞሽ እስቲ። አሁን ከፓሪስ ፈረንሳይ አንድ የአእምሮ ሐኪም እዚህ አዲስ አበባ መጥቷል ብለዋል። እዛ ደግሞ እንወስድና እዛ እንሞክራለን። Okay፣ አትጨነቂ አንቺ። እንዴ ምን ሆነሻልማ?
ምንም።
እንዴ እንዴት? ምን አዲስ ነገር አለ?
ስለ አሸብር ነገር ስለ ውጭ እንዴት አደረግለት?
ኦ እሱ እኮ ይኸውልሽማ እዚህ የፈረንሳዩ ሰውዬ እኮ መጣ ማለት እሱን እንሞክረው ነው እንጂ እኮ የውጭው ይቀራል ማለት አይደለም። Okay እና አንቺ ብቻ ጸልይ፣ አትጨነቂ።
እሺ ልጄ፣ እሺ።
አይዞሽ አይዞሽ። እሺ ትንሽ ትንሽ እሺ ወንድሜ ትንሽ እችን ትንሽ።
አልቻልኩም።
ትንሽ
በእናትህ።
እንኪ ማሚት። የማሚትን ምግብ መናቅ ነው። ጥሩ ባለሙያ ነሽ።
ጋሼ ሙያዬን አይቶ አይደል የቀጠረኝ?
Hi.
እድሜ ረጅም ነው። ስናነሳ ነው የመጣኸው።
Really? ፀሐዩ በሰላም ከሆነ ጥሩ ነው። እንዴት ነው እሱ ለውጥ አለው?
ደህና ነው። ነገ ያው አዲስ አበባ ሄዶ ይታከማል።
No በሰላም ወጥታችሁማ እንደዚህ ሆኖ ብትመለሱ ሰው የሌለበት ሀገር ምናምን ልታስብሉ ነው እንዴ?
እሱ እንኳን ልክ ብለሃል። ያው አባቱ ራሱ ቢያዩ ይደነግጣሉ።
ግድ የለም በአንድ ሳምንት ጊዜ ውስጥ በደንብ ተሽሎት ይነሳል። እዚህ እኛ ሰፈር ጥሩ ወጌሻ አሉ እና እሳቸው እንዲያዩት አደርጋለሁ።
እናንተንም በጣም አስቸገርናችሁ በማያገባችሁ።
No ያገባናል እንጂ ሰው ሰውን ካልረዳ ብቻውን ቢደሰት ብቻውን ቢወጣ ቢወርድ ምን ዋጋ አለው? I think እኛ ኢትዮጵያውያንም ደግሞ ከሌላው ዓለም ሰዎች ህዝቦች የሚለየን ይሄ ባህላችን ይመስለኛል።
ቢሆንም አስቸገርናችሁ።
በዚች የኛ ባልሆነች ምድር ላይ የቅደም ተከተል ጉዳይ ነው እንጂ ሁላችንም ሰዎች ስንባል የሌሎች እርዳታ ያስፈልገናል። ስለዚህ እንደዚህ ባትይ ደስ ይለኛል። Seriously።
Wow፣ ሁላችንም ከአንድ አምሳያ ተፈጥረን እዛ የሰው ጭካኔ፣ እዚህ ደግሞ የእናንተ ደግነት። እናንተ ባትኖሩ ኖሮ ምን እንሆን ነበር?
እኛ ባንኖርማ ኖሮ እግዚአብሔር ሌላ ያዘጋጅላችሁ ነበር።
እሱ እንኳን ልክ ነህ።
Anyways, I think መተኛት ፈልጓል መሰለኝ። ውጭ ብንጫወት። እና ቤቱን አካባቢው ምናምን እንዴት አየሽው?
ጥሩ ነው። ትንሽ ነገሩ ረበሸኝ እንጂ። አንተ እዚህ የምሰራ?
እዚህም ነው አዲስ አበባም፣ ግን ብዙ ጊዜ የኖርኩትና የሰራሁት ስዊድን ስቶክሆልም
Okay።
እና ወጣ ገባ ነው የምለው። ግን አሁን ጠቅልዬ ወደዚህ መጥቻለሁ።
ለሁሉም ነገር በጣም እናመሰግናለን።
መልካምነት ለራስ ነው። So አንቺስ ምንድን ነው የምትሰሪው?
እኔ እንኳን ባለፈው አመት በህግ ተመርቄ ስራ ላይ ነኝ።
Really?
Yeah.
Okay. So you are ጠበቃ ነሽ ማለት ነው?
No.
ዳኛ?
No.
Okay, አቃቤ ሕግ።
No.
So በምርጫ አይደለም እያልሽኝ?
ሙያውን እንኳን ወድጄው ነው፣ ግን ያው
Okay, you love money.
Yeah.
አንደኛ የሚባለው አዳራሽ ስንት ሰው የሚይዝ ነው?
1000 ሰው።
እሱ ይሆንልኝ።
እንዴት ነው በዛሬ ኑሮ ውድነት 1000 ሰው?
ወጣኝ ሰው በዛብኝ አልኩሽ።
ኦ በጣም ይቅርታ
ዝም ብለሽ ስራሽን አሰሪ። እኔ ሰለሞን ለጥ ይበሉ ለልጄ አላንስም።
ይቅርታ።
እሱን ስሪልኝ ሂሳቡን። አሁን
ሳርዬ ወደ ቤት አንመለስ።
እንሄዳለን ቢንዬ። አባት እንደዚህ ሆነ ካዩ ይደነግጣሉ። ትንሽ አገግምና እንሄዳለን።
ሰዎቹንም እኮ አስቸገርናቸው።
አላስቸገርናቸውም። የእኛ ባልሆነች ምድር ላይ እስካለን ድረስ የቅደም ተከተል ጉዳይ ነው እንጂ ሁሉም ሰው ችግረኛ ነው ብሏል ታሪኩ። ደህና አደርክ?
እንዴት አደርሽ የኔ ቆንጆ? እንዴት አደረስ?
ምን አልከኝ?
እንዴት አደረ?
ደህና ነው። መጽሐፍ ማንበብ ትወዳለህ እንዴ?
ሰው እንዴት ሳያነብ ይኖራል? I mean, anyways, ቁጭ በይ። ወንበር ይምጣልሽ ወይ?
አይ it's okay። እና እየኖርሽ አይደለም እያልከኝ ነው እንዴ? ልክ ልኬን ንገረኝ እንጂ።
No, seriously አልወጣኝም። እና አይበል።
ይቅርታ ይቅርታ።
ማሚትዬ አንቺንም አስቸገርኩሽ አይደል?
ይህ ምን አረኩልህ?
ምን ሆነሻል?
ሳቲም እንዴ?
ወንድም አለ ትኩስ ትኩሷን ሲጠጣ።
እሺ thank you ማሚቲ።
ቢኒ አዲስ አበባ እንሂድ።
ሳሪ፣ እኔም እኮ በጣም ነው ደስ የሚለኝ። ምን ሆነሻል ዛሬ?
አይ እንዴት ነህ?
ሰላም፣ በጣም ደህና ነኝ። ከእናንተ ጋር እግዚአብሔር ይመስገን ደህና ነኝ።
ደህና ባትሆን ነው የሚሻለው።
አልገባኝም።
በደንብ ስማኝ። እቺን በጣም ቀላል ልትባል የምትችል አደጋ ያደረስኩብህ እኔ ነኝ። ሳራን እወዳታለሁ።
ማለት ከአንድ ወር በኋላ እኮ ልንጋባ ነው።
እሱን አውቃለሁ። የጠየቀህ የለም።
ታዲያ እንዴት ነው?
በቃ ዝም ብለህ ስማኝ።
እሺ።
ይኸውልህ አንድ ሳምንት እዚህ ትቆያለህ። ከዛ በኋላ ምርጫውን ለእሷ እንተወዋለን። ይሄንን ነገር እሷ ብታውቅ አይደለም የሰርግ ቀን ህይወት ያልፋል። ተግባባን? ተግባባን?
ተግባብተን።
አራቱም ጎማዎች ተንፍሰዋል።
Maybe ቅዝቃዜ ይሆናል።
ሰላም ነው።
ለመሆኑ እንዴት ነው? ብዙ ትልልቅ ሰርጎችን ሰርተሻል?
እሺ፣ በስራዬ እንኳን ምንም ስጋት አይግባው። የአበሻ ቢሉ የፈረንጅ ቢያስፈልጎ ደግሞ pepper steak፣ አላቪዝ፣ ማርፖል ፔቲ፣ ብቻ ገንዘቡን ያስተካክሉኝ እርሶ።
ስምሽን ማን ነበር ያልሽኝ?
ተናኘ እባላለሁ። ሰፈር ውስጥ ደግሞ ጆርዳና ብለው ይጠሩኛል። እርስዎ በፈለጉት መጥራት ይችላሉ።
ተናኘ፣ ለክፍያው ምንም ስጋት አይግባሽ። ብቻ አንድ ልጄን ነው የምድረው፣ አደራሽ።
ጋሼ ከአንድ ልጆ ጋር ብቻ ነው እዚህ ቤት ውስጥ የሚኖሩት? አይፈሩም? እሺ በቃ ይደውሉልኝ።
እሺ፣ እደውላለሁ።
እሺ።
ሳራን እወዳታለሁ። ሳራን እወዳታለሁ።
ምን ነው ወንድም አለ ያዩት ነገር ደስ ይላል ብዬ እኮ ነው። ኩሽና ላገንፋ።
ኧረ ምንም ችግር የለም።
አይዞህ ወንድም አለ፣ ወንድ ላይ ስንት ነገር ይገጥመዋል።
አይ ከተሜ ነገር እንዴት ተረፍሽ?
እኔ የምልህ አዲስ አበባ ከዚህ ምን ያህል ይርቃል?
ኧረ እኔ እንጃ፣ እኔ ከቀዬም ወጥቼም አላውቅም። ባይሆን ማታ ብቅ በይና አያያ ጋር አገናኝሻለሁ።
ቤታችሁ የት ነው?
በዛች ቀጥ ብለሽ ስትሄጂ ታገኘዋለሽ። በዛች።
ታሪኩ አግብቷል እንዴ? ታሪኩ አግብቷል?
ወንድም አለ እዚህ እንደው አላየሁም። ከተማ አግብቶ እንደው እንጃ። ምን ነው?
አይ ምን ዝም ብዬ ነው የጠየኩሽ።
ይሄንን የሰራችልህ?
አዎ ይኸው ነው ጋሽ።
አምጣ በልሽ፣ እኔም እበላለሁ።
ኧረ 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 እንዴ!
አምጣ። አንተ የምትበላው ነው አይደል?
ኧረ ጋሽ፣ ኧረ በፍጹም የማይሆን።
አምጣው፣ አምጣው አልኩህ።
እንዴ!
በቃ ስጠኝ።
እርስዎ
አይሆንም ቢልልኝ አምጣው፣ አምጣው፣
ይሄንን እኔ እኮ አንዳች ነገር ቢያገኝብኝ ደግሞ
አምጣ። አንተ የምትበላው አይደለም እንዴ? ምንድን እንዴ? አምጣ፣
እስቲ ባይሆን ይችላል።
አምጣሽ። እና ሰራተኞቹ እንዴት ናቸው? ያስቸግሩሃል?
ያው ጥሩ የሚሰሩም አሉ፣ አንዳንዱም ደግሞ አለ ለገምተኛ።
ስራ ባህል እዚህ ሀገር ችግር ነው። አይዞህ በርታ። እሺ።
እዚህ ቤት
ማን ነው? ማንም
አንተ ነው።
ግቢ። Okay። ቂጣ
እስቲ እንደው እስቲ ባፉ ያድርጉ።
ቂጣ ልጋብዝ። እየበላሽ።
እሺ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
ቢልልኝ ቲማቲሙን ሰራተኞቹ ይጫኑት።
ታሬ ትላንት ምግቡ አልተመቸውም። ለስለስ አድርገሽ ትሰሪለታለሽ።
ማናልሽኝ ሳርዬ?
ታሬ ምነው ችግር አለ?
አይ ችግር የለም።
ማሚት ስልክ ይኖርሻል?
አዎ አለኝ።
እባክሽ ቤተሰብ ጋር ልደውል ነበር፣ ላስቸግርሽ።
ምን ችግር አለው ወንድም?
አመሰግናለሁ።
ማሚ ምንድን ስልክ አለ ስልክ ነው። አንተ ቆይ በቅርቡ ልታገባ አይደለም እንዴ? ነው አይደለም? ልታገባ አይደለም? ምን ያርበጠብጣል ሰው ክፍል ውስጥ አስገብቶ ስሜት ለምን ቡልሽት ስሜት ይግባ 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 ስሜትን አትቆጣጠር።
አውች
ማነኝ?
ታሬ።
ካወቅሽ አትገደኝ። እንዴት አገኘሽ?
Wow፣ በጣም ተመሰጥኩ። አንተ ሄደህ።
እስኪወጣልሽ ድረስ መቆየት ይቻላል። ግን እኔ የምልሽ ባለፈው ቢኒያም ስራ የለውም ምናምን ብለሽኛል አይደል?
አዎ፣ የቤት እመቤት ነው። ምን ነው?
አይ ምንም፣ እንኳን ወንድ ልጅ ስራ ሳይኖረው ቀርቶ እኛም ያው ኑሮ ከብዶናል እንደዚህ እንደምታየው ማለት ነው። ግን ቆይ እኔ የምልሽ ትንሽ ለትዳር ህይወት አይከብድም ያለ ስራ?
ልክ ነህ፣ ግን ያው መዋደዳችን ነው።
ግን እኮ ሀብታሞች እንደሚሉት ከሆነ ድህነት በበር ሲገባ ፍቅር በመስኮት። እነሱ ናቸው ያሉት፣ እኔ አይደለም፣ እኛ አይደለም።
እናንተ ሀብታሞች።
Seriously
ልክ ነህ። ኧረ እኔም ያስማማኛል። በል እንሂድ አሁን።
በቃ this is for you።
Oh really, thank you.
እኔ የምልህ ለምንድን ነው እስካሁን ያላገባኸው?
ምናልባት እንዳንቺ አይነት ቆንጆ ስላላገኘሁ ይሆን?
አትቀልድ፣ የምሬን ነው።
Seriously እኔም የምሬን ነው።
ምርጫ አብዝተህ እንዳይሆን።
በምርጫ ነው ብለሽ ነው? አይመስለኝም።
እንዳንተ ያሉ ወንዶች ብዙ ጊዜ ቶሎ አያገቡም።
እኔ ከሌሎቹ በምን እለያለሁ?
ሀብታም፣ ጥሩ ስብዕና፣ ብዙ ነገር ተሟልቶላቸው ትዳር ግን ይፈራሉ።
እኔ እንኳን ከእነሱ ጋር አትደብልቂ። ለትዳር ጥሩ ፍቅርና ክብር ካላቸው ወገን። ግን ቆይ ጥያቄ ለምን አበዛሽ? ልታገብኝ ያስበሻል? Seriously seriously፣ እውነቴን ካሰብሽም welcome።
አደሩ ጋሼ?
እንዴት አደርሽ ተናኘ?
ሰርጉን ትተውታል እንዴ? የእቃውንም ዝርዝር አልነገሩኝም። የተፈጠረ ችግር አለ?
እስቲ ትንሽ ታገሽኝ፣ ሰሞኑን አሳውቅሻለሁ።
ሰርጉ እኮ እንዳይበላሽ ብዬ ነው።
ደውዬ አሳውቅሻለሁ። ባይሆን ልሸኝሽ።
ማሚትዬ በቃሽ፣ እግዚአብሔር ያክብርልኝ።
እሺ ወንድም አለ።
እንዴ ምንድን ነው የምትሰሪው?
ምን ነው?
ምን ነው?
አይ ምንም።
አንቺን ከሌላ ሰው ጋር መጠርጠር ነውረኛ የሆንኩ ያህል ይሰማኝ ነበር። ከአሁን በኋላ ግን ከዚህ ሰውዬ ጋር ያለሽን ግንኙነት ታቆሚያለሽ።
ምን ተፈጠረ እንዴ? ምን ያርግህ? ምንድን ነው አስሬ እንደ ሽማግሌ የሚያነጫንጭ? በእናትህ እጭ።
እሺ፣ በአስቸኳይ አዲስ አበባ እንድንሄድ እፈልጋለሁ።
እንሄዳለን። ተረጋጋ። እንዴ ምንድን ነው አስሬ አዲስ አበባ አዲስ አበባ የምትለው? እዚህ የፈለግከው ነገር እየተደረገልህ ነው። በጥሩ እንክብካቤ ተይዘሃል። እዛ ብትሄድ ምንድን ነው ለውጡ? አዲስ አበባ አዲስ አበባ ይላል አስሬ። ቢኒዬ ተረጋጋ። ታሬን በመላ እየያዝኩት ነው። እኔም እኮ መሄድ እፈልጋለሁ። የኔ ቆንጆ፣ አብረን የምንኖርበት ቀን እኔ ራሱ እንዴት እንደናፈቀኝ አታውቅም።
ከአሁን በኋላ አንድ ነገር እንድታወሪ አልፈልግም። ዝም ትያለሽ።
አልልም እንዴ አሁንስ አላበዛም?
ዝም በይ፣ ዝም በይ።
አልልም።
ውጪልኝ፣ ውጪልኝ፣
ቢኒ እኔም በጥፊ
ውጪልኝ፣ ሂጂ ውጪ።
You okay?
ሰላም።
የከፋሽ ትመስያለሽ። መጣሁ። አንድ ወዳጅ ነበረኝ።
ልክ እንዳንቺ ሲከፋው ራሱን ብርጭቆ ውስጥ መደበቅ ይወዳል።
በፍቅር ወይም በትዳር አይደለማ።
የእሱ አይብስም ብለሽ ነው? ብቻ የፍቅርን ኃያልነትና ጽኑነት እሱ ውስጥ አየሁት። ምን ያደርጋል፣
ምን ሆነ?
ቅዝቃዜውም እየጨመረ ስለሆነ ብትገቢ ምን ይመስልሻል?
የጀመርክልኝ የፍቅር ታሪክ ሳጨርስ
ሌላ ጊዜ እነግርሻለሁ አልኩሽ እኮ። ይበቃሻል ነው እንጂ። Okay፣ እሺ፣ እና ያዥና እንውጣ።
ሰከርክ እንዴ?
No, it's okay. Yeah, okay. Yeah, አሁን ስንበቃ ሊያዝሽ እንዴ?
ሰከርኩ።
No, yeah. No. ሳራ
ተመለስ፣ ግባ።
በስመ አብ ወወልድ ወመንፈስ ቅዱስ።
ውሃ አምጪልኝ።
እሺ።
እና ማሚት በሰላም ነው?
አሁንስ በዛ። ወንድም አለም ሳራን ትወዳት የለ እንዴ?
አዎ በጣም ነው የምወዳት። ጎብጣ ያቀናችኝ እናት ነበረች። ደረስኩልኝ ስላት ፈጣሪ ወደ ራሱ ሰበሰባት። ሳራ እኮ የእናቴ ምትክ ከአምላክ የተሰጠች ስጦታ ያለች እኮ።
ይቅርታ ወንድም አለም ረበሽኩ። እኔ እኮ
ምን አይተሽ ነው ማሚት?
ምንም እንዲሁ በህልሜ ይሁን በእውን ያላውቅም። አብረው ተኝተው አይቼ እኮ እንጂ ምንም አልተፈጠረም።
በትሩ እንደተነጠቀ አይነ ስውር መሄጃው እየጠፋብኝ ነው። ዳግመኛ በትሬን ከተነጠቅኩ ሰውም አለው።
እሺ ቆይ ይሄን ቆይ ይኸውልህ፣ ይሄን መዋጥ አለ። ቆይ አንዷ እስቲ እስቲ እሺ ጎበዝ ጎሽ እስቲ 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 ጎበዝ እስቲ ጎበዝ ዋጣት። አሹ አታስቸግር እንጂ እማዬንም አታስቸግራት።
አሽዬ እስኪ ወንድምህን እሺ በለው።
አሽዬ እሺ በለኝ። እሺ የኔ ጌታ ጎበዝ። እሰይ እማዬንም ደስ እንዲላት ደግሞ ወስድሃለሁ፣ እዛ ቦታ ወስድሃለሁ። እሺ በለኛ። እሺ የኔ ጌታ አሹ እኔንም ደስ ይበለኝ። እሺ ጎበዝ ጎበዝ የኔ ጌታ። እስቲ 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 እሺ ጎበዝ ጎሽ እስቲ እስቲ ጎበዝ። ውሃ አትያዘው፣ በጥርስ አትያዘው። አሃ ጎበዝ አሹዬ ጎበዝ የኔ ጌታ። እሺ ሁሌ እማዬ ግን ዋጥ ስትል እሺ ብለህ ዋጥ። ጎበዝ።
ታርዬ ኑሯችንን ቀየርኩ ስትል ተሰቃየ አይደል ልጄ?
አይ እማዬ ከአንቺ ስቃይ ይበልጣል ብለሽ ነው የእኔ።
እኔማ ምን ሆናለሁ? ልጄ ዳነልኝ እንጂ።
አይዞሽማ ምንም አይሆንም። እሺ Hey ሳራ፣ እቤት ነኝ። ስወጣ እደውልልሻለሁ።
ሳራ።
እማ በቃ ልሂድ እ? ይመሻል። ገና ብዙ መንገድ ነው drive የማደርገው።
ምን አለ ብታድር ዛሬ።
No እማዬ፣ አይሆንም። እኔ ከሌለው በቃ እዚያ የከብት ማድለቢያውም ሰራተኞች የዚህ የእርሻውም በቃ ምንም አይሰሩም። አለቆቻቸውን አይፈሩም እኔን ካላዩ። እና ልሂድ እ? እመጣለሁ ሰሞኑን እማዬ። አንቺ ብቻ በርችልኝ።
ብታድር ደስ ይለኛል።
No እማዬ፣ ግድ የለም በርችልኝ። እሺ ይሻለዋል።
እሺ አባዬ።
እሺ ደህና ደሪ የኔ ጌታ። እሺ እመጣለሁ። እሺ እማ በቃ ደህና ደሪ።
እሺ እሺ
አንቺ ራስሽን ጠብቂ።
እሺ እሺ፣ ልሸኝህ።
ልሂድ በቃ ቻው። No, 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 no አያስፈልግም።
በሩን ላስወጣ።
ቅዝቃዜ ነው ውጪ። በቃ እኔ እሄዳለሁ። ቻው እማ፣ ደህና ደሪ።
እሺ ቆይ ልንገርሻ።
እኔ ምንም የምትነግሪኝ ነገር ሊገባኝ አልቻለም።
በቃ እኔ ምንም ማውቀው ነገር የለም። አንቺ እኮ ልጁን ስላላየሽው ነው። በቃ የሆነ ምትሃተኛ ነገር ነው።
ቆይ አንቺ ያምሻል? እብድ ነሽ እኮ ቢኒያምስ።
ቢኒማ የትዳር ሰው ነው። ለዛ አይደል እስከነ ድህነቱ ላገባ የተዘጋጀሁት።
ይኸውልሽ ትሰሚኛለሽ? የሞት ልጆች አታስቢን እሺ?
በቃ አሁን በእናትሽ ምንም ማውራሽ ነገር የለም። እደውልልሻለሁ። በቃ እደውልልሻለሁ።
አስኮረፍኩሽ እንዴ?
ለድሃ ይሄን ያህል ቦታ መስጠት አስፈላጊ ነው? ድሃ ምንጊዜም ድሃ ነው።
ይህን ማድረግ አግባብ አይደለም። እሱስ ማን አለ?
እንዴ ፈጣሪ ያላቸዋል።
ዛሬ ለጥብቅ ጉዳይ ነው ፈልጌ የመጣሁት።
በሰላም?
በሰላም ቢኒያም፣ እስከ ዛሬ እንደነገርኩ ስለ ሀብት ሳትነግራት ስለቆየ ላመሰግንህ እወዳለሁ።
ችግር የለም Daddy።
አየህ፣ ሴት ልጅ ልብህን እንጂ ሀብትህን አይታ እንድትገባ ስላልፈለግኩ ነው። በእውነት ሳራ ግን አስተዋይና ጥሩ የትዳር አጋር ናት።
አዎ፣ በጣም thank you Daddy፣ አመሰግናለሁ።
አሁን የድርጅቱንም የመኪናውንም ቁልፍ ላስረክብህ ነው የመጣሁት። በርትተህ ስራ። አሁን ሁሉንም ነገር ንገራት።
በጣም thank you Daddy፣ በጣም ነው የማመሰግነው።
አይዞህ፣ በርታ።
Thank you Daddy፣ በጣም አመሰግናለሁ።
What happened? ሰሞኑን ልክ አይደለህም። የተፈጠረ ችግር አለ?
It's okay፣ ደህና ነኝ።
By the way በጣም ግራ እያጋባኸኝ ነው። በቃ እኔ እንጃ የ lifestyle ምናምን የምትኖርበት ቦታ በቃ አኗኗርህ ምናምን በጣም ግራ እያጋባኝ ነው። Even ከውጭ የመጣሁላት አትመስልም።
Yeah, እኔ concrete jungle ውስጥ መኖር ደስታ አይሰጠኝ።
By the way, do you have a lifestyle?
Of course.
Like what?
Do you have any life principle ላልሽኝ፣ philosophy ላልሽኝ፣ of course I have። እና የህይወት ፍልስፍና ምንድን ነው? አዲስ ነገር አይደለም። Of course በፍጹም በፍጹም በእኔ ላይ ሊሆንብኝ የማልወደውን ነገር በሰዎች ላይ ማድረግ ደስ አይለኝም።
ወይኔ ሲገርም! እኔም እንዳንተ ነኝ፣ ደስ አይለኝም።
Really?
Yeah. ስለዚህ we are the same. Cheers.
Cheers። Okay፣ እየበላሽ።
ወንድም አለ ሀሳብ ገባህ
ማሚት፣ ምን በደል ሰርቼ ነው እንዲህ መከራ የበዛው?
አይባልም። ከይህ በላይ አታምጣብኝ ነው የሚባል።
ሳራ የት ሄዳ ነው?
እኔ ምን አውቄ። አሁን ነው ግን የወጣኝ።
ምንድን ነው? ምን ፈልገህ ነው?
አንተን ፈልጌ።
ለምንድን?
እባክህን ሽማግሌ ተልኮ ቀን ተቆርጦ የምንጠበቀው እኛ እንድንሄድ ፍቀድልን።
እንሂድ። አንተ አታፍርም? ሂድ ግባ፣ ሂድ ግባ። Bullshit። ትንሽ አታፍርም? እንሂድ ስትል እሷ ለአንተ የምትሆን አይነት አይደለችም። Okay፣ ሂድ ግባ።
ሳሪ፣ ሳሪ፣ ሳሪ።
አቤት ታሪ።
ታሪ።
በእምባዬ መካከል የእውነት የሚፈሰው ተጥዶብኝ ሳለ ትዝታሽ ሐዘኔ ይበለኝ እንዳለ በየትኛው ዳፋ ልቀጣ ሔዋኔ፣ ይበለኝ እንዳለ በየትኛው ዳፋ ልቀጣ ሔዋኔ። ኪዳኑ ባይና ማተቡ ባይላላ ባያማትር ከአንድ አዳምሽ ሌላ በፍቅር ጥልቅ ዓለም ቃል ኪዳን አጥቤ ኖሬልሽ ነበረ አምኜሽ ከልቤ። በፍቅር ጥልቅ ዓለም ቃል ኪዳን አጥቤ ኖሬልሽ ነበረ ሳርዬ ከልቤ።
ታሬ ግን ትወደኛለህ?
እና ታዲያ ሳልወድሽ ነው ይሄን ሁሉ መስዋዕትነት የምከፍለው?
ለምትወደው ሰው እንደዚህ ነው የምትሆነው?
Okay እሺ ምን ላድርግ ሳሪ? Please በቃ I swear እውነቴን ነው። እሺ ምን ላድርግ በቃ ንገሪኝ።
እሺ በቃ ተወው። ወደ ከተማ እንሂድ፣ ዘና ማለት እፈልጋለሁ።
ቢኒያምስ?
ሂድ ወረኛ። አሁን ለእሱ አዝነህለት ነው?
እሺ ሳሪ sorry sorry። በቃ ወደ ከተማ መሄዱ ይቅርና አንድ አሪፍ ቦታ ይዤሽ ልሂድ።
እሺ የትም ይሁን በቃ እኔ ዘና ማለት እፈልጋለሁ።
Okay good። ቢልልኝ በል ይሄንን ድፈነው በቃ።
ማሚት ማሚት፣ ምን እየሰራሽ ነው?
ምን አጠፋው ወንድም አለ? ቀዝቀዝ እንዲል ብዬ እኮ ነው።
እንዴ? እኔ አልወድማ። At least አትጠይቅኝም እንዴ?
ይቅርታ ወንድም አለ። እኔማ እኮ ከቅዳሜ ገበያ ትኩሱን ፈልጌ ማምጣቴ ነበር። ካልወደድከውማ ይቀራላ። ውሃ ላምጣልህ።
I must be crazy now. Maybe I dream too much. But when I think of you, I long to feel your touch. To whisper in your ear words that are old as time, words only you would hear if only you were mine. I wish I could go back to the very first day I saw you. Should have made my move when you
ባለፈው የመታሁሽን ይቅርታ አላደረግሽልኝም እንዴ? ምን ሆነሻል? ነው አንቺ ማድረግ የነበረብሽን ስላላደረግሽ።
የሰርጋችን ቀን ናፍቀኝ። አንተ ደግሞ እንደዚህ ሆነስ
አሁን እኮ በጣም ደህና ነኝ። ምንድን ነው የሚያስለቅስሽ?
ቢሆንም።
አሽዬ፣ የኔ ጌታ፣ አሽዬ፣ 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 አምጣው፣ አምጣው፣ አሽዬ አምጣው፣ የኔ ጌታ አባዬ ና አምጣ፣ አምጣው፣ አሽዬ አምጣው፣ የኔ ጌታ አምጣው።
ልመድ ገላይ ገላይ ተው ልመድ ገላይ ተው ልመድ ገላይ ትቶ የሄደን ሰው ገላይ አትበል ከለላይ ተው ልመድ ገላይ። መውደድን ለራቀ ገፍቶ ለሄደ ሰው ገላይ ደግሞም የከዳህን በቃ አታስታውሰው። የፍቅር ስሜቱ ካልሆነ አቻ ላቻ ገላይ ለእሷም የእጇን ይስጣትን አታስብ ለብቻ። እንግዲህ የሩቅ ሰው ተጓዥ አልናፍቅም፣ ቤቴን መፈለግ ሳይሻል አይቀርም። የሄደን ሸኝቶ መናፈቅ መጨነቅ ተው ልመድ ገላዬ በል ራስህ።
ተው ልመድ ገላዬ ገላዬ፣ ተው ልመድ ገላዬ፣ ተው ልመድ ገላዬ።
Okay፣ እንግዲህ አጋጣሚዎች እንዳገናኙን አጋጣሚዎች ሊለያዩን። የሰው ልጆች ሊያደርጉት ከሚችሉት በጣም ትንሹ ሊባል የሚችል እርዳታ እንዳደረግልናችሁ ይሰማኛል። ምናልባትም የተፈጠሩትን ነገሮች ለበጎ ነው ብሎ ማሰቡ ጥሩ ነው ብዬ አምናለሁ። እነዚህ ሰዎች ይህንን ጉዳት ባያደርሱበት ኖሮ ምናልባትም ይሄ ወዳጅነት ሊፈጠር ይችላል ብዬ አላምንም። Anyways ነገር እንዳላበዛ ሰርጋችሁ እንደምትጠሩኝ ተስፋ አደርጋለሁ። ቢኒያም አሁን የተሻለ ሁኔታ ላይ የሚገኝ ስለሆነ ነገ መሄድ ትችላላችሁ እና ይሄን ለመናገር ነው። አመሰግናለሁ።
ብርዱን አልቻልኩትም። መግባት እችላለሁ።
Yes, please። አንቺም ከበረደሽ መግባት ትችያለሽ።
አልበረደኝም። ግን ቆይ አንተኛ በመሄዳችን አልደበረህም?
መላመድ ከባድ ነው።
ይቅርታ፣ ባለፈው የጀመርክልኝ የልጁን የፍቅር ታሪክ ጨርስልኝ።
ለማወቅ ይሄን ያህል ለምን ጓጓሽ?
የፍቅር ታሪክ መስማት ደስ ይለኛል።
Really?
Yeah.
Okay፣ ነይ እዚህ ጋር ቁጭ በይ። ይሄ ያልኩሽ ጓደኛዬ ከራሱ በላይ በጣም አስበልጦ የሚወዳት ጓደኛ ነበረችው። ለሰርጋቸው ሽር ጉድ እያሉ የወር ያህል እድሜ ሲቀራቸው እሷ በስራ አጋጣሚ ከሆነ አንድ ዲያስፖራ ጋር ትተዋወቃለች። በቃ ነገር ዓለሙን ሁሉ ረስታ ፍቅረኛዋን በቃ ዓይንህን እንዳላይ አለችው። ሌላ ህይወት ጀመረች ማለት ነው። ኧረ በእናትሽ እሷ ምትረባ ሰው አይደለችም። እሷን ታያት።
እቺ ጨካኝ አረመኔ ገንዘቡን አይታ ነው አይደል?
ልጁም የሰፈርና የመንደሩ መጠቋቋሚያ ከመሆን ብሎ በቃ ብን ብሎ ጠፋ ማለት ነው ከአካባቢውና ከሰፈሩ። ይኑር ይሙት ምን ይሁን ምን ይሁን በቃ ምንም የሚታወቅ ነገር የለም።
እቺማ የሰራችው ነገር ሁሉ እንዲታወቅባት በአደባባይ መዋረድ አለባት። ባለጌ።
Think ሞቅ ያለች ይመስለኛል። That's better. ብንገባ ጥሩ ይመስለኛል።
ትወደኛለህ?
Anyways, እንግባ።
ዛሬም ደገመው።
ምኑን?
እባክህ አትቀልድ።
ምንም እኮ አላደረግንም ሳሪ።
አልገባኝም።
ሳሪ፣ እኔ አንቺን የምፈልግሽ ለእንደዚህ አይነት ነገር አይደለም። Just for ለቁም ነገር ነው የምፈልግሽ።
ታሬ፣ ከአቅሜ በላይ የሆንክብኝ ነው። በጣም ነው የምወድሽ።
ታሬ፣ ቢኒ የለም።
የት ይሄዳል? ግቢ ውስጥ ፈልጊው።
ያልፈለግኩበት ቦታ የለም፣ የለም።
እውነትሽን?
Yeah. ቆይ ግን አሁን የት ተኬዶ ነው የሚፈለገው?
እኔ ከዚህ በላይ እንግዲህ የትም ተሄዶ ሊፈለግ አይችልም።
እኔ የምልህ ቆይ የት ነው ግን ይዘኸኝ የመጣኸው?
ከእንግዲህ በኋላ አብረን ልንኖር አይደል እንዴ? አማቾችሽን ላስተዋውቅሽ ነው።
Really?
Yeah.
እኔ ቆንጆ እወድሃለሁ።
እንውጣ።
ሳራ ሳራ፣
ታውቂዋለሽ?
በእኔም በሳራም በኩል ፕሮግራማችንን ለማድመቅ ጥሪዬን አክብራችሁ ስለተገኛችሁ ከልብ አመሰግናለሁ። አሁን መምጫዋ ነው። ሁሌ የምንጋባበትን ቀን ነው የምናፍቀው ትለኝ ስለነበር ለዛ ነው ለእሷ ሳልነግራት surprise ላደርጋት የፈለኩት። ጓደኞቿም ሳትነግሯት ስለመጣችሁ ከልብ አመሰግናለሁ። መጣችልኝ፣ መታለች።
ምንድን ነው?
ሰርጋችን ታገቢኛለሽ?
ስማ፣ ሰው ከነድህነቱ ትዳር የሚባል ትልቅ ተቋም ውስጥ አይገባም። ለመቸገርና ለመሰቃየት መጋባት አይጠበቅብንም። ትሰማለህ? የአንተ ድህነት ብቻ በቂ ነው።
ታውቂዋለሽ? ታውቂዋለሽ? ታላቁ ኢትዮጵያዊ ባለቅኔ ጸጋዬ ገብረመድኅን የሰው ልጆች ከሁለት ነገር ይማራሉ ይላል። አንድም በሳር ሀ ብሎ፣ አንድም በአሳር ዋ ብሎ። ሁሉም የሰው ልጅ የዘራውን ያጭዳል።
ሳሪ መጣች። ሳሪ ለሰርግሽ የአስጠኝ ልጥሩ አይደለም?
ምን ሆንሻል ሳሪ? የተፈጠረ ችግር አለ እንዴ? ባለፈው የነገርሽኝ ነው። አወቀ እንዴ? እና ይቅርታ አልጠየቅሽውም?
ማንን?
ቢኒያምን ነዋ።
ያ ሴጣን የዋህ መስሎ ተጫወተብኝ እንጂ እሱማ የት ይሄዳል? በእጅ አይደል እንዴ?
እየጠበቅኩሽ እኮ ነው። ጓደኛዬ ቤት ነው ያለት እኮ፣ ብቻዬን አልገባማ። እሺ የኔ ቆንጆ እጠብቅሻለሁ።
የት ደረስኩ አለች።
ደርሻለሁ ነው የምትለኝ።
እማዬ እንዴት ዋላችሁ?
እንዴት ዋልክ?
ደህና ነኝ፣ ደህና ነኝ።
ታሪክዬ? ደህና ዋልክ?
እንዴት ዋልሽ?
እግዚአብሔር ይመስገን።
እሺ ጌታዬ እንዴት ነህ? ይኸውማ ያልሽው የሕክምናው የጉዞ።
እግዚአብሔር ይስጥልኝ፣ ጉልበትህን ይባርክልኝ፣ የኔ ጌታ ኑርልኝ።
አሜንማ። አንቺም ኑሪልኝ። እሺ አይዞሽ የእኔ ጌታ። እማ ልሂድ በቃ እመጣለሁኝ ነገ።
እሺ ወይ ተመስገን።
የቢኒያም ቤት ነው?
አ
ቢኒያም ሰለሞን።
አ አሃ ምን ነው ልገዢ ነው እንዴ? ሆ።
ቢኒዬ፣ ያጠፋው ጥፋት ከባድ ቢሆንም ይቅርታ ልጠይቅህ ነው የመጣሁት። Please ይቅርታ አድርግልኝ።
ይቅርታ አድርጌልሻለሁ።
ከልብ ነው ቢኒዬ? አይኖ የኔ ቆንጆ ይቅርታ እንደምታደርግልኝ። መጣውሻ እንዴ? ግን ለምንድን ነው ይሄን የመሰለ ቤት እየኖርክ ያልነገርከኝ? ቀሽ መጣ። ቢኒዬ ወደድከው?
በጣም ያምራል።
እኔ እንግዲህ ለአንተ የማልሆነው ነገር የለም።
አውቃለሁ።
Thank you.
Mom፣ Mom፣
ማነች? ማሚት እኮ ነች እቺ ሰራተኛ ምናምን እግር ምናምን የምታጥቦች ገረዷ ምናምን። ልብሷን ስለቀየረች ሌላ ሰው መስልሃል?
አውቃለሁ። ልብሷ ቆሻሻ ነው፣ ህሊናዋ ግን ንጹህ። ለፍቅር ደግሞ የሚያስፈልገው ንጹህ ልብስ ሳይሆን ንጹህ ህሊና ነው። ቤቱን ለቀሽ ውጪ።
ብክንክን ብክንክን በጣረ ሞት ውርሴ በልጀግንን ባዬ ይብቃ ሳቁ ጥርሴ። ቃል የለኝም ውዴ ስላንተ ላወራ፣ ፍቅር ስትል በግፍ ገርፎሃል መከራ። እመኝ በቃ ነፍሴ ስራሽ ነው ግድ የለም፣ ፍርድ ያረፍዳል እንጂ ሊቀር ቃሉ የለም፣ ሊቀር ቃሉ የለም፣ ሊቀር ቃሉ የለም፣ ሊቀር ቃሉ ቃሉ የለም። ብክንክን ብክንክን በጣረ ሞት ውርሴ በልጀግንን ባዬ ይብቃ ሳቁ ጥርሴ። ቃል የለኝም ውዴ ስላንተ ላወራ፣ ፍቅር ስትል በግፍ ገርፎሃል መከራ። እመኝ በቃ ነፍሴ ስራሽ ነው ግድ የለም፣ ፍርድ ያረፍዳል እንጂ ሊቀር ቃሉ የለም፣ ሊቀር ቃሉ የለም፣ ሊቀር ቃሉ የለም፣ ሊቀር ቃሉ የለም፣ ሊቀር ቃሉ የለም።